ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ቅዳሜ መጋቢት 24 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከማለፋችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። አሸባሪው ህወሓት በአማራ ክልል የሰራው ወንጀልን የሚያጣራው ቡድን ስራዬን ጨርሻለሁ ሲል በዛሬው ዕለት አሳወቀ። በህወሓት ቤት ትልቅ መርዶ የሆነ ዜና ዛሬ ከወደ አማራ ክልል ተሰምቷል። በዝርዝር ይዘነዋል፣ ሰሙታላችሁ። የምስራቅ አፍሪካ ሀገራት በኢትዮጵያ እጅ ላይ የወደቁበት አንድ አንገብጋቢ ነገር ተፈጥሯል። ከሱዳን እስከ ደቡብ ሱዳን፣ ኬንያ አዲስ አበባን አጨናንቀዋት ውለዋል። በዚህ ስብስብ ደግሞ ግብጽ ክፉኛ መጨነቋ አይቀሬ ሆኗል። ግብጽ የምስራቅ አፍሪካ ሀገራት ጥያቄ መመለስ ባለመቻሏ ነው ወደ ኢትዮጵያ ያማተሩት ተብሏል። ሰጥቶ መቀበል በመዲናችን ሸገር ላይ የደራበትን አስደሳች መረጃ በዝርዝር ይዘነዋል። ታጣቂዎች እስረኞችን ለማስመለጥ ፖሊስ ጣቢያውን ገንጥለው መግባታቸው ተገለጸ። በእስር ቤት እንዲያመልጡ የተፈለጉ ሰዎች ስማቸው ተጠርቶም ደርሰንላቸዋል ሲባሉ የሰሙ አንድ እማኝ ሰው ተገኝተው ብዙዎችን እጅ ካፍ ያስያዘውን በኢትዮጵያችን የተሰማውን የእስር ቤት ሰበራ ዝርዝር መረጃውን ይዘነዋል፣ ሰሙታላችሁ። የኢትዮጵያ መንግስት እርምጃ መውሰድ መጀመሩን በዛሬው ዕለት አሳውቋል። በእነማን ላይ የሚለውን ደግሞ በባለስልጣኑ በኩል አሳውቋል። በዝርዝር በዜናችን አካተነዋል። ዓለም አቀፉ ኢንተርፖል ከኢትዮጵያ ፌዴራል ፖሊስ ኮሚሽን ጋር በጋራ ለመስራት መስማማቱን አሳወቀ። ከውጭ መረጃችን ወታደራዊ የሱዳን መንግስት አሜሪካን ክፉኛ ያስቆጣ አንድ ጉድ ዛሬ አሰምቷል። ምን ተፈጠረ የሚለውን ከሀገር ቤት እስከ ባህር ማዶ የተሰሙ ዜናዎችን በዝርዝር ይዘናል። አብሮነታችሁ አይለየን እያልን መልካም ቆይታን ተመኘን። አሸባሪው ህወሓት በአማራ ክልል የሰራውን ወንጀል የሚያጣራው ቡድን ስራውን ማጠናቀቁን አሳወቀ። በሰሜኑ ጦርነት በአማራ ክልል የተፈጸሙ ወንጀሎችን የሚያጣራው ግብረ ኃይል አብዛኛው ምርመራውን ማጠናቀቁን አሳውቋል። በሰሜን ኢትዮጵያ ጦርነት ሳቢያ በአማራ ክልል የተፈጸሙ ወንጀሎችን እንዲያጣራ በጠቅላይ ሚኒስትር አብይ አህመድ የተቋቋመው የሚኒስቴሮች ግብረ ኃይል ሲያከናውን የቆየውን ምርመራ ከሞላ ጎደል ማጠናቀቁን አስታውቋል። ግብረ ኃይሉ በእስካሁኑ ምርመራው በጦርነቱ የተሳተፉ ወገኖችን ከዳኝነት ውጪ ሰዎች መገደላቸውን፣ ከባድ የአካል ጉዳት ማድረሳቸውን እንዲሁም የአስገድዶ መድፈርና ጾታዊ ጥቃት መፈጸማቸውን ማረጋገጡን አሳውቋል። ጠቅላይ ሚኒስትር አብይ የሚኒስትሮቹ ግብረ ኃይሉ እንዲቋቋም ያደረጉትም የሰብአዊ መብቶች ኮሚሽን ኢሰመኮ ከተባበሩት መንግስታት ድርጅት ሰብአዊ መብት ጽሕፈት ቤት ጋር በጥምረት ያደረጉትን የምርመራ ውጤት ይፋ ማድረጋቸውን ተከትሎ ነው ተብሏል። ሁለት የሰብአዊ መብት ተሟጋቾች ተቋማት በዚሁ የምርመራ ሪፖርታቸውም በሰሜን ኢትዮጵያው ግጭት የተሳተፉ ሁሉም አካላት የተለያዩ የሰብአዊ መብት ጥሰቶች መፈጸማቸውን አስታውቀው እንደነበር ነው ዘገባው ያመላከተው። ምክረ ሀሳቡን ተግባራዊ ለማድረግ የተቋቋመው ግብረ ኃይልም በይፋ ወደ ስራ መግባቱን ያሳወቀው ከ4 ወራት በፊት ህዳር 20 ቀን 2014 ዓ.ም ሲሆን የምርመራ ቡድኖች ወደ አማራ ክልል የላከው ደግሞ ባለፈው የካቲት ወር አጋማሽ እንደሆነ አሳውቋል። ወደ አማራ ክልል የተሰማራው የምርመራ ቡድንም በሰሜንና ደቡብ ወሎ፣ በሰሜን ሸዋ እንዲሁም በሰሜንና ደቡብ ጎንደር አካባቢዎች ያደረጋቸውን የወንጀል ማጣራት ስራዎች ማጠናቀቁን የሚኒስቴሮች ግብረ ኃይል ጽሕፈት ቤት ኃላፊ የሆኑት ዶክተር ታደሰ ካሳ ለኢትዮጵያን ኢንሳይደር ተናግረዋል። በደቡብ ክልል ሰገን ከተማ እስረኞችን ለማስመለጥ የተደረገ ሙከራ ከሸፈ። በደቡብ ክልል ኮንሶ ዞን ሰገን ከተማ በሚገኝ ፖሊስ ጣቢያ የታሰሩ እስረኞችን ትላንት ማለትም አርብ መጋቢት 23 ቀን 2014 ዓ.ም ሌሊት ለማስመለጥ የተደረገ ሙከራ መክሸፉን የአካባቢ ባለስልጣናት መናገራቸውን ኢትዮጵያን ኢንሳይደር በዘገባው አስፍሯል። በሰገን ከተማ ፖሊስ ጣቢያ ላይ ጥቃቱን የሰነዘሩት የተደራጁ ጽንፈኛ ኃይሎች ሲሉም ባለስልጣናቱ ከሰዋል ተብሏል። በኮንሶ ዞን የሰገን ዙሪያ ወረዳ አስተዳዳሪ የሆኑት አቶ በርሻ ኦላታ ለኢትዮጵያ ኢንሳይደር እንደገለጹት ከሆነ በከባድ መሳሪያ ጭምር የታገዘው የትላንቱ ጥቃት የተፈጸመው ከሌሊቱ 7 ሰዓት ገደማ ነው ብለዋል። የጥቃቱ ፈጻሚዎችም ወደ ፖሊስ ጣቢያው ሁለት የእጅ ቦምብ መወርወራቸውን የገለጹት አስተዳዳሪው በቦምብ ፍንጥርጣሪውን በጥበቃ ላይ ተሰማርቶ የነበረ የሚሊሻ አባል መቁሰሉን አስረድተዋል። ጥቃቱን የፈጸሙት ኃይሎች በሁለት አቅጣጫዎች ወደ ሰገን ከተማ መግባታቸውን ያስረዱት አቶ በርሻ በከተማይቱ ተሰማርተው የነበሩ የደቡብ ክልል ልዩ ኃይል አባላት ከሌሊቱ 7 ሰዓት ገደማ ወደ ካምፓቸው መመለሳቸውን ተከትሎ ነው በፖሊስ ጣቢያው ላይ ጥቃት መፈጸማቸው የተገለጸው። ጥቃት አድራሾቹ ብሬን የሚባለውን ከባድ መሳሪያ መጠቀማቸውንም አክለው ገልጸዋል። የጥቃቱ ዓላማም በአካባቢ በተለያዩ ጊዜ በተከሰቱ ሁከቶች ላይ ተጠርጥረው በከተማይቱ ፖሊስ ጣቢያ ታስረው ያሉ ግለሰቦችን ማስፈታት እንደነበር የሰገን ዙሪያ ወረዳ አስተዳዳሪው አመላክተዋል። ከፖሊስ ጣቢያው ጀርባ መስጂድ አለ ያሉት አስተዳዳሪው የመስጂዱን ቆርቆሮ ቀደው ወደ ፖሊስ ጣቢያ ውስጥ በመግባትም የእስረኞችን ስም በመጥራት ይኸው መጣን ውጡ፣ ከዚህ በኋላ እናንተን እናስወጣለን ሲሉ እንደነበረም ገልጸዋል። የእስረኞቹን የማስመለጥ ሙከራ ያከሸፈው የደቡብ ክልል ልዩ ኃይልና የፌዴራል ፖሊስ ወደ አካባቢ ተመልሰው ከመጡ በኋላ መሆኑን ነው አቶ በርሻ አስተዳዳሪው የገለጹት። የድርጊቱ ፈጻሚዎች ከደራሼ አካባቢ ሃይቤና ቀበሌ የመጡ ጽንፈኞች ናቸው ሲሉም ወንጅለዋቸዋል። ይህንን የሰገን ዙሪያ ወረዳ አስተዳዳሪ ገለጻ የወረዳው የመንግስት ተጠሪም የሚጋሩት ሀሳብ ሆኗል። መንግስት ኢመደበኛ ባላቸው ኃይሎች ላይ እርምጃ መውሰድ መጀመሩን አሳወቀ። የተለያዩ ህገወጥ ተግባራት የሚያከናውኑ ኢመደበኛ አደረጃጀቶች ላይ የተደራጀ ህግ የማስከበር እርምጃ መውሰድ መጀመሩን የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በዛሬው ዕለት በሰጡት መግለጫ አሳወቁ። ከህብረተሰቡ በግዴታ ገንዘብ የሚሰበስቡ፣ ህጻናትን አፍነው የሚደራደሩ፣ በጸጥታ ኃይሎችና ሰላማዊ ዜጎች ላይ ድንገተኛ ጥቃት የሚያደርሱና ሌሎች ህገወጥ ተግባራትን የሚያከናውኑ ኢመደበኛ አደረጃጀቶች እየተለመዱ መምጣታቸውን የገለጹት ሚኒስትሩ መንግስት በሁሉም የሀገሪቱ አካባቢዎች ላይ የተደራጀ ህግ የማስከበር እርምጃ ወደ መውሰድ መግባቱን ገልጸዋል። አክለውም በአብዛኛው የሀገሪቱ ክፍል አንጻራዊ ሰላም እየሰፈነ ይገኛል ብለዋል። ነገር ግን አንዳንድ አካባቢዎች ላይ የሚሰሙ መረጃዎች እንደሚያመላክቱት ከሆነ በተለይ ደግሞ ኦነግ ሸኔ በተባለው አሸባሪው ኃይል ከፍተኛ ጥቃቶች እየተሰነዘሩ እንደሆነ ነው። ህወሓትም በአፋር ክልል ላይ ከባድ ጥቃት መሰንዘሩ ነው የተሰማው። በኦሮሚያ ክልልም በአንዳንድ አካባቢዎች የሚንቀሳቀሰው የሸኔ ቡድን የሚያደርሰውን ግድያ፣ ዝርፊያና መፈናቀል የማስቆም እርምጃ የክልልና ፌዴራል የጸጥታ አካላት በመቀናጀትም እየሰሩ መሆናቸውን ሚኒስትሩ ተናግረዋል። በዚህም በርካታ የሸኔ አባላት መደምሰሳቸውን፣ ስንቅና የመሳሪያ ማስተላለፊያ ቦታዎችን መጽዳታቸውን እንዲሁም በርካታ የቡድኑ ታጣቂዎች እጃቸውን የሰጡ መሆናቸውን ጠቁመው ቡድኑን ከሁሉም አካባቢዎች ጠራርጎ ለማጽዳትም የፖለቲካ ስራዎች ይሰራሉ ብለዋል ሚኒስትሩ። የኢትዮጵያ ፌዴራል ፖሊስ ከኢንተርፖል ጋር በጋራ ለመስራት ተስማማ። የኢትዮጵያ ፌዴራል ፖሊስ ምክትል ኮሚሽነር ጀነራል ዘላለም መንግስቴ በፈረንሳይ ሊዮን በኢንተርፖል ዋና ጽሕፈት ቤት በድንበር ተሻጋሪ ወንጀሎችንና ሽብርተኝነትን ለመከላከል በሚደረገው ጥረት የ2 ቀናት ውይይት ማድረጋቸው ተገልጿል። በውይይቱም ላይ የአውሮፓ ፖሊስ ህብረት፣ የመካከለኛው ምስራቅ አገሮች፣ ዩናይትድ አረብ ኤምሬት በኢንተርፖል በተለያዩ ስራ ኃላፊነት ላይ የሚገኙ ከፍተኛ አመራሮች በውይይቱ ላይ ተሳትፈዋል ተብሏል። በድንበር ተሻጋሪ ወንጀሎች ላይ ሽብርተኝነት፣ ህገወጥ የሰዎች ዝውውርና በሰው አካል የመነገድ ወንጀል ላይ በሀገራት መካከል መከናወን ባለባቸው ጉዳዮች ላይ መረጃ መለዋወጥ፣ መከታተል፣ መቆጣጠርና ለህግ ለማቅረብ ሰፊ ውይይት መካሄዱ ተገልጿል። በኢትዮጵያ በኩልም ኮሚሽነር ጀነራል ዘላለም መንግስቴ የኢትዮጵያ ፌዴራል ፖሊስን ሪፖርት አቅርበዋል ተብሏል። የህብረቱ ሀገራት እየተገናኙ ወንጀለኞችን አድኖ ለመያዝና መረጃ እየተለዋወጡ በጋራ ለመስራት የሚያስችላቸውን ቅድመ ሁኔታዎችም አስቀምጠዋል። በተያያዘም የኢትዮጵያ ፌዴራል ፖሊስ ምክትል ኮሚሽነር ጀነራል ዘላለም መንግስቴ ከኢንተርፖል ዋና ጸሐፊው ዩርገን ስቶክ ጋር የሁለትዮሽ ውይይት አካሂደዋል። የኢንተርፖል ዋና ጸሐፊ በኢትዮጵያ ጉዳይ ላይም ሰፋ ያለ ሀሳብ ያነሱ ሲሆን ለወደፊቱም በኢትዮጵያ የስራ ጉብኝት እንደሚያደርጉ የኢትዮጵያ ፌዴራል ፖሊስ መረጃ ያመላክታል። የምስራቅ አፍሪካ ሀገራት በአንገብጋቢ ፍላጎት የኢትዮጵያን እርዳታ ተማጽነው ኢትዮጵያም እሽታዋን መለገሷ ተገለጸ። ኢትዮጵያ ከምስራቅ አፍሪካ ሀገራት ጋር በኤሌክትሪክ ኃይል አቅርቦት የሚያስተሳስሯትን አዳዲስ መስመሮች የመዘርጋት እቅድ እንዳላት አስታውቃለች። ኢትዮጵያ ከደቡብ ሱዳን ጋር በኤሌክትሪክ ኃይል አቅርቦት የምትሳሰርባቸው አማራጮች የመለየት ስራ እንደጀመረችም ተገልጿል። በኢትዮጵያ ኤሌክትሪክ ኃይል ምክትል ዋና ስራ አስፈጻሚ የሆኑት በአቶ አንዱ ዓለም የተመራ ልዑክ ቡድን ከደቡብ ሱዳን የውሃና ግድቦች ሚኒስተር ፒተር ማርሴሎ ጋር በደቡብ ሱዳን መዲና ጁባ ውይይት ማድረጉን የውጭ ጉዳይ ሚኒስቴር አስታውቋል። ኢትዮጵያ ከምስራቅ አፍሪካ ሀገራት ጋር ያላትን የኤሌክትሪክ ኃይል አቅርቦት ትስስር ለማጠናከር ነባር ኤሌክትሪክ መስመር ዝርጋታዎችን የማስፋፋትና አዳዲስ መስመሮችን የመዘርጋት እቅድ እንዳላት ነው አቶ አንዱዓለም በገለጻቸው ላይ ያስቀመጡት። ኢትዮጵያ ከደቡብ ሱዳን ጋር በተሻለ መልኩ በኤሌክትሪክ ኃይል አቅርቦት የምትሳሰርባቸውን አማራጮች የመለየትና የመገምገም ስራ ለማከናወንም ዝግጁ መሆኗን ተናግረዋል። ኢትዮጵያ በቅርብ ጊዜ ውስጥም ለአካባቢው አየር ተስማሚ የሆኑ አማራጮችን በመጠቀምም የታዳሽ ኃይል አቅሟን ከ70,000 ጊጋዋትስ በላይ እንደምታሳድግም ተጠቁሟል። የደቡብ ሱዳን የውሃና ግድቦች ሚኒስትሩ ፒተር ማርሴሎ በበኩላቸው ኢትዮጵያ ከደቡብ ሱዳን ጋር በኤሌክትሪክ ኃይል አቅርቦት ለመተሳሰር ያቀረበችው ሀሳብ የሀገራቱን የኢኮኖሚና ማህበራዊ ግንኙነት ይበልጥ የሚያጎለብተው ነው ተብሏል። ከቅርብ ጊዜያት ወዲህ የምስራቅ አፍሪካ ሀገራት በተለየ ሁኔታ ኬንያ፣ ሱዳን እና ጎረቤቷ ደቡብ ሱዳን ወደ ኢትዮጵያ ምድር የኤሌክትሪክ ኃይል አቅርቦታቸውን ለመጨመር በሚል እጅ መዘርጋታቸውና ኢትዮጵያም አዎንታዊ ምላሽ መስጠቷ ነው እየተዘገበ ያለው። ወደ መጨረሻውና የውጭ መረጃችን ስናልፍ አልቡርሃን የተመድ ልዩ መልእክተኛን ከሱዳን ሊያባረሩ እንደሚችሉ አስጠነቀቁ። የሱዳን ሉዓላዊ ሽግግር ምክር ቤት ፕሬዝደንቱ ሌተናንት ጀነራል አብዱል ፈታህ አልቡርሃን የተባበሩት መንግስታት ድርጅት ልዩ መልእክተኛ ከሱዳን ሊያባረሩ እንደሚችሉ ነው ያስጠነቀቁት። አልቡርሃን በሱዳን የተባበሩት መንግስታት ድርጅት ልዩ መልእክተኛው ቮልከር ፔሬዝ በሱዳን ጉዳይ ጣልቃ መግባቱን ያቁም ሲሉ ጠይቀዋል። የሉዓላዊ ምክር ቤት ፕሬዝደንቱ አልቡርሃን ቮልከር ፔሬዝ ከተሰጣቸው ኃላፊነት ውጭ እያደረጉ ያለው ተግባር ከሀገሪቱ ሊያስባረራቸው የሚችል ነው ሲሉ ነው የተናገሩት። የተባበሩት መንግስታት ድርጅትና የአፍሪካ ህብረት በሱዳናውያን መካከል ውይይቶች ከማመቻቸት በዘለለ በሀገሪቱ የውስጥ ጉዳይ ጣልቃ እንዳይገቡ ሲሉም አልቡርሃን አሳስበዋል። አልቡርሃን አክለውም እንደገለጹት ከሆነ በሱዳን የጸጥታ ኃይሎች ላይ እየተደረገ ያለው የስም ማጥፋት ዘመቻ ተገቢነት የሌለው ሲሉም ቅሬታቸውን ገልጸዋል። አልቡርሃን ይህን ቅሬታ የሚያሰሙትም በቅርቡ ICC የተሰኘው የዓለም አቀፉ ፍርድ ቤት በቀጥታ በሱዳን ላይ ምርመራ ለማድረግም ደፋ ቀና ማለቱን ስለሰሙ ነው ተብሏል። የሱዳን ጸጥታ ኃይሎች ስም የማጥፋት ዘመቻ የታጠቁ የመንግስት ኃይሎች መቼም ቢሆን ሀገሪቱን በብቸኝነት የመምራት ፍላጎት ኖሯቸው አያውቅም ያሉት አልቡርሃን አሁንም ቢሆን የተቃውሞ ኮሚቴዎችና ብሔራዊ ኃይሎች ለውይይትና ለሚፈለገው ሀገራዊ መግባባት መጥራታቸው እንዳላቆመው አንስተዋል። አልቡርሃን በንግግራቸው ይህ ባለበት ሁኔታ በሱዳን የሚስተዋል የተመድ እንቅስቃሴ የሀገሪቱን ሉዓላዊነት የሚቃረን መሆኑን ሌተናንት ጀነራል አብዱል ፈታህ አልቡርሃን አስታውሰዋል። የሱዳን ውጭ ጉዳይ ሚኒስቴር ባለፈው ማክሰኞ ባወጣው መግለጫው በካርቱም የሚገኘው የተባበሩት መንግስታት ድርጅት ተልዕኮ ተግባራት ላይ ቁጥጥር መጀመሩን አስታውቆ እንደነበር ይታወሳል። ሚኒስቴሩ ይህንን ያለው በሱዳን የሚገኙት የተመድ ልዩ መልእክተኛው በሱዳን ካሉ ሰልፈኞችና ተቃዋሚዎች ጋር በተያያዘ ለተባበሩት መንግስታት ድርጅት ጸጥታው ምክር ቤትም በርካታ ውንጀላዎችን የያዘ አጭር መግለጫ ከሰጡ በኋላ መሆኑ ነው የተገለጸው። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።